ልጅ ትረዳ።
የትም እንሄዳለን።
ይሄ ነገር ውሸት ከሆነ ግን ማለት ነው ሩታ፣ እግዚአብሔር ነው የምልሽ፣ ከዚህ ቀን ጀምሮ ከዚህ በኋላ አልታገስም።
ሰላም ውድ የተከበራችሁ የአስቴር ቻናል ቤተሰቦች እንዴት ናችሁ? አላችሁልኝ? እኔ በዚህ ሰሞን ምን ሰላም አለ? እነዚህ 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 እያለ ሲያስጠሉ አስጠላችሁን እኮ እውነቴን ነው። ከምር በጣም ነው ያስጠላችሁ። ሩታ ምን ሆነሽ ነው እንደዚህ የሆንሽው? ግን አንቺ ምን ሆነሽ ነው ሁሌ በሰው ምክር የምትሄጂ? አንቺ እንደ ሕፃን ልጅ የሚያደርግሽ ከምሬ ነው። ሪያስሽን ነገር እኮ ለምንድን ነው እንትን የማትይ? ይሄ ልጅ አብርሃም ራሱ ብሏል። አይታችኋል። ኳስ ይዞ ከዛም ብስኩት ይዞ ነው ልጁን ለማምኖ በቃ እንደምንም አድርጎ ይዞ መጡ። የራሳቸው ዘመድ ነው ሲጀመር ማለት ነው። ሲጀመር ሲስቆ ነበር ይሄ ወንድምየው የሚባለው። ይሄ ደግሞ ማለት ነው ሱሪ ሲለብሱ ራሱ ደህና ሱሪ እንኳን የለህም እኮ አንተ፣ ወለቀብህ እኮ እንደ ወለቀብህ። እንደው ሱሪህን አስተካክል እስቲ፣ ምን ትመስላለህ? ይኸው የኪስ ውስጥ አስቶ እንግዲህ ብስኩቱ ሰጠ፣ ያታልላል። ምንድን ነው የሚመስለው? እንደዚህ አይነት ሰው ሲያስጠላ፣ እንዴት እንዳስጠላኝ ይሄ ማለት ነው። ይሄ ቀጭኑ ውይ እንዲሁ ምን ይመስላል? ግፍ ግፍ ነው አለኝ። ሰውስ እንደዚህ ግፍ ግፍ አይለኝም እኔ እና ማለት ነው። አብርሽ ዛሬ ቀብረር ዝንድ ብሎ መጥቶልሻል። ግን ደግሞ የሩታና የአብርሽ መለያየቱ ማይቀር ነገር ነው። ለምን ካላችሁ ሩታ ሆድ ውስጥ ያለ የአብርሃም ልጅ አይደለ? እሱ ነው የሚያስመረምሩት ታለሽ። አብርሽ አሁን ዛሬ የሚመረምር ተብለዋል አይደለ? የእሱ ጸጉርና የልጁ ጸጉር ይወስዳሉ። ከዛ ይሄ መጠኔ ልጅ ማለት ነው፣ ይሄ ሽቁጤ እሱ ምን ያደርጋል? እኔ የሚያውቀው ሆስፒታል ነው የምንሄደው ብለዋል አይደለ? ያንን ሆስፒታል ገብቶ ብር ከፍሎለት የሩታን ይሰጠዋል። ከዛም በኋላ እኔ እንጃ እንደዛ ይሆናል ብዬ አስባለሁ። መቼም ይሆናል ብዬ አስባለሁ። እንግዲህ እንደዛ ከሆነ ከዛ ወይ በሆነ በብር ታስገዝቶ የአብርሃም እንደሚባል ያደርጋሉ ማለት ነው። ልጁ የአብርሃም ነው ተብሎ ነው የሚመጣ። ዲኤም ምንም ዝም ብላችሁ ብቻ ጠብቁ። ከምሬ ነው። ሩታ ግን ከአብርሽ ጋርም ኑሪ፣ ከሌላ ሰው ጋርም ኑሪ፣ ለሌላ ጊዜ ራሱ በራስሽ ጊዜ ወስኝ እንጂ ሰው ህይወትሽ ውስጥ ገብቶ የሚወስንሽልሽ ነገር ብትተወይ ነው የሚሻልሽ። ሰው አይኖርሽም። እሺ፣ ከፈጣሪ በታች በራሳችን ምክር በራሳችን ነው፣ በራሳችን ላይ ተማምነን መሄድ አለብን እንጂ በጥርጣሬና በሰዋሌም በሰዋሌ እንደዚህ ያለ እንደዚህ ያለ ባለ ኧረ ያስጠላል፣ እንደው ያስጠላል። ሩታ ምን ሆኖ እንደዚህ ሆነችው? ከየት አመጣችሁ ብለዋል አብርሽ ዛሬ። ግን በጣም ነው የሚያስጠላ። እነዚህ ሁለቱ ልጆች ሆን ብለው የተነሱ፣ ሆን ብሎ ሊቆርጦ የተነሱ ናቸው። ባለፈው ራሱ ሩታ ራሱ መሄድ ስለማትፈልገው ነው ልጁን ጠርታ ቦርሳውን አጥታ ልክ እሱ ሲመጣ መጣ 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 አለችው። ይሄ ስራ ነው ደግሞ አትበሉ። ሲጀመር ተለያይቶ ነው አሉት፣ ግን እየተጨማላለቁ ነው፣ የተጨመላለቁ ማለት ነው። እኔ አስጠሉኝ፣ ከምር አስጠላችሁኝ። አሁን አሁን አስጠላችሁኝ። ከአንድ ብላችሁ ከጀመራችሁ ቀን ጭቅጭቅ፣ ስድብ፣ መለያየት። አሁን ሩታ እርጉዝ ሆና ራሱ በራሷ ከእንትን ሆና አልቆመችም። ምንድን ነው ይሄ? እስከ መቼ ነው? እስከ መቼ ነው ሰው ላይ ተለጣጥፋችሁ በሰው ቤት ተሯሯጧችሁ? እንዲህ ሆኖ እንደዚህ አድርጎኛል አብርሽ፣ እንዲህ ሆኖኛል፣ እንዲህ አድርጎኛል፣ በዚህ ደግፎኛል፣ በዚህ አውጥቶኛል። ኧረ ያ ሲያስጠላ ሲያስጠላ፣ ከምሬን ነው። ልጅ ብትወልዱ ራሱ የእናንተ ልጅም እንግዲህ እንደዚህ እያለ አባቢ prank አንሰራም እንዴ፣ ማሚ prank አንሰራም እንዴ፣ ለምን አንጣለም እያለ ይመጣል ማለት ነው። የአብርሃምና የሩታ እኔ ከዚህ በፊትም ተናግሬያለሁ። Prank ነው ስሙ ራሱ ማለት ነው። በ prank ነው የተወለደ እሱማ። እንግዲህ ሩታ እርጉዝ ነኝ ካለችው ቀን ጀምሮ የሆነ ጊዜም ደበቅሽኝ ብሎ እንትን አድርጎ ነበረ፣ prank አድርጎ ነበረ። ከዛን ቀን ጀምሮ ይኸው እየተላላጡ እየተላላጡ እየተፋጁ እዚህ ደረሱ። ልጁ ራሱ በ prank ነው የተወለደ። እንግዲህ ስሙ prank ነው። በሰላም ብቻ ተገላገይ እኔ እናት። እና ግን ከዚህ በፊት እውነት ለመናገር ሩታ በጣም አዛዝናኛለች። ተጎድታ ነበረ። ብዙ ሴቶች ያመጣበታል። ግን ደግሞ በዚህ ልክ መሄድ፣ በዚህ ልክ መተማመን አለመጣታችሁ በጣም ነው የሚያስጠላ። ባልና ሚስት አትባሉም እናንተ ማለት ነው። ሩታ የሆነ ነገር የእነሱን ነገር ትይዝና ቦቅ ትላለች። እናቴ እንዴት ነው ህይወትሽ የምታስተካክል ታዲያ? ሰው ባልሽ የምትማሪ ሴትዮ ታዲያ እንዴት ነው በህይወትሽ የምትሄጂ? ህይወትሽ እንዴት ነው የምታስተካክይ? እኔ እኮ ግርም የምትይ አብርሽ የምለውን ብቅት ያለሽ የሆነ ነገር አብርሽ ከተናገረ ከዛ እነሱ ሲናገረው እሺ ብለሽ ትቀበያለሽ። ነይ ሞችም ካሉሽ ትሞቻለሽ አንቺ። ነይ እዚህ ጋር አብርሽ ከሌላ ሴት ጋር አልጋ ላይ አግኝቼ መጣው ይኸው ብሎ አቀባብሮልሽ ሲያመጡልሽም እሺ ብለሽ ትቀበያለሽ። ምን ጊዜ ከዚህ በፊት ተቀብለሻል እኮ፣ አቀባብሮልሽ ሳመጡልሽ እሺ ብለሽ ተቀባበልሽው። ይሄን ያህል ሞኝ ነሽ እንዴ? ይሄን ያህል ሩታ ሞኝ ናት ወይ? ንገሩኝ እስቲ። ከምሬን ነው። እኔ ተናድጃለሁ። እኔ ሩቲን በጣም ነው የምወዳት፣ ግን የተቀባበረ ፎቶ እንኳን እውነት ነው ብላ የተቀበለችው፣ ዛሬም ደግሞ በ fake ልጁ እንደዚህ ጎትቶ የማንም ልጁ ይዞ ላይ ሲመጡ ተቀበለችው። እኔ ነገም ነገስ ምንድን ልትሆኙ ነው? በጣም እኮ ነው የሚያስጠላ ብሎኛል የእናንተ ቪዲዮ ማየት። ኧረ አትምጡ ወደዛ።